መድኃኔዓለም ትምህርት ቤት ፊት ለፊት ካለው ቤንዚን ማደያ ጋር ቆማ ታክሲ ትጠብቃለች። ሚስጥረ ትባላለች። የቤንዚን ማደያው ጋር ተያይዛ ካለችው አነስተኛ ቡና ቤት የሚወጡና የሚገቡ ደንበኞቿ አብዛኞቹ መምህራን አይኖች ሳያርፉባት አያልፉም። እሷም ብትሆን ማስተዋሉ አልቀረም። ሚስጥረ እንደዚህ ያሉትን ሰዎች በአይን ቂጥ ወይም በሰው አባባል የምትገርምማቸው። ከወደ አስኮ መስመር የሚመጡ ታክሲዎችን ትቃኛለች። በአጠገቧ ሊደርስ ትንሽ ሲቀራቸው የቀኝ እጇን ሌባ ጣት ትቀስራለች። ሹፌሩ በተቀመጠበት መስኮት ትይዩ ታጎነብስና ፒያሳ ትላለች። ወደ ግራ ስትዞር በጆሮዎቿ ትክክል የሚቀረው የተፈጥሮ ጸጉሯ ላይ የጠቀለለችው ሰው ሰራሽ ጸጉር ጉንጉኖች በህብረት ወደ ቀኝ ይዘማሉ። ወደ ቀኝ ስትዞር ደግሞ ወደ ግራ። ምናልባት ለጭንቅላቷ ላለመታዘዝ ይሆን? ብቻ ድንገት መዝመማቸውና ቀጥ ማለታቸው ከጥቁር ቀጫጭን ሽቦች የተሰሩ ያስመስላቸዋል። ሁለት ታክሲዎች ሞልተው ሶስተኛውን ውይይት ጀርባ መቀመጥ ባለመፈለጓ አሳልፋ በአራተኛዋ ጉዞ ጀመረች። በአካል ወደ ፒያሳ፣ በሐሳብ ወደ ኋላ። ስራ ለመቀጠር ማመልከቻ ያስገባቻቸውን መስሪያ ቤቶች ሁሉ ማስታወስ ጀመረች። አይ ነቢያት፣ እሱም ብሎ ደግሞ ነቢይ፣ ነቢያት ብሎ ደግሞ ለሱ ስሙን ቄስ ይጥራውና እንደዛ በቅዳሜ ቀን ነው አይደል ያኔ እነሱ መስሪያ ቤት ስመላለስ ግድ የለሽም አስቀጥርሻለሁ ብሎኝ የወጣሁለት። እማዬ ትሙት እንደሱ የተጫወተብኝ የለም። አይ ምላስ መቼም ያውቅበታል። እኔማ በቃ እሱ ሲያወራልኝ በቃ የእውነት የተቀጠርኩ መስሎ ይሰማኝ ነበር። ምኗ ሞኝ ነበርኩ ግን። ፈተና አዘጋጅ ኮሚቴ ውስጥ ስላለሁበት ምንም አትስጊ፣ በእኔ ጣዩ ቅብር ጥሶ ሲለኝ እንዴት አላምነው? ማንም ቢሆን እንዲህ ቢባል ያምናል። በእሱ አነጋገር፣ በዚያ ላይ አለባበሱ በቃ ልክ ባለስልጣን ነው እኮ የሚመስለው። እኔ ቢያንስ ቢያንስ የአንድ ክፍል ኃላፊ ይሆናል ብዬ ነበር የገመትኩት። ኧረ እሱማ ጉራው ስራ አስኪያጅ ያስመስለዋል። አሁን እሱን ትቶ ያን ኩሩሩ ድውይ ሰውዬ ማን ማናጀር ብሎ ይገምታል? አሁን በየነ ከዚያ ጉድ ባያወጣኝ ኖሮ ምን ይውጠኝ ነበር? አይ በዩ እንጋባ እያለ ባይጨቀጭቀኝ እሱ ይሻላል። እግዜር ይስጠው። እሱ ባይኖረኝ ኖሮ ይሄኔ ዲቃላይን ታቅፌ ቁጭ ብዬ ነበር። አይ ጓደኛዬ ታማለችና ያን ሆስፒታል የሚሰራው ጓደኛህን አስቸግርልኝ ስለው የቷ እንኳን አላለም። ጓደኛውስ ራሱ ቢሆን ጥሩ ሰው ነው። የአንድ ቀን ስህተት ነው። ለበዩ አትንገርብኝ፣ ችግሩ የራሴ ነው ስለው እሺ ማለቱ ግን ለበየነ ነግሮት ይሆን? አይ አልነገረውም። ነግሮትማ ቢሆን ኖሮ ግን ነግሮት ቢሆንስ ኖሮ ምን እንዳያደርገኝ ነው? አይፈልጠኝ አይቆርጠኝ፣ ግፋ ቢል መለያየት ነው ላልጠፋ ወንድ። ግን እሱ ሳይሻለኝ አይቀርም። ምን ቢሆን በወር ደሞዝ በተቀበለ ቁጥር የሚገዛልኝ ሽቶ፣ ቲያትር፣ ሲኒማ መጋበዙ ራሱ ስንት ነገር አለ። አንዳንዶቹ ማደረቆች ጠብም አይላቸው። በዩ ግን የምጠላበት ጸባዩ at least በሳምንት አንዴ እንኳን night club እንግባ ብሎኝም አያውቅም። ፓርቲ እንሂድ ስለው ከስንት አንድ ቀን ነው የሚስማማው። ዛሬ ፕሮግራሜ የሚል ፈሊጥ አለው። እሱም ደስ የሚለው በየወሩ ገንዘቡን እየከሰከሰ መደርደሪያ ሙሉ ከገጠገጠው መጽሐፍ አንዱን አንስቶ ሚስጥር ይችን አንብቢያት፣ ባለፈው ሰሞን የወጣች ቆንጆ መጽሐፍ ናት ማለት ነው። እኔ ለራሴ እንደ ማንበብ የሚያስጠላኝ የለም። ሳነብ እንቅልፌ ይመጣብኛል። እንቁላል ፋብሪካ እየተባለ የሚጠራው አካባቢ ደርሰው ወራጅ ወራጅ አለ ብሎ አንዱ ተሳፋሪ ለመውረድ ታክሲዋ ስትቆም ነበር ከሀሳቧ የነቃችው። ወዲያው ታክሲዋ በሯን ዘግታ ጉዞ ከመጀመሯ ወደ ትውስታዋ ተመለሰች። ጎረምሳው የታክሲ ሹፌር ጉሮሮውን እየጠራረገ ንግግር ለመክፈት ቢሞክርም አልሰማችውም። ትሩፋት ትሩፌ ነች ነቢያት መዝገብ ቤት እንደሚሰራ የነገረችኝ። ጎበዝ ናት። ፈተናውን አልፋ የተቀጠረችው እሷ ናት። ምን ነው የእሷን ጭንቅላት ቢሰጠኝ። ነቢያት ሽፈራው የመዝገብ ቤት ጸሐፊ፣ ድንቄም የፈተና አዘጋጅ ኮሚቴ አባል ከነቢያትስ ደመቀ ይሻላል። እውነቴን ነው። ገገማ ቢሆንም ቁርጡን የሚናገረው ይሻላል። እንደ ነቢያት ቀልጣፋ ቢሆንም አኖሮ ይሄኔ ስንቷን ያወጣ ነበር። ገና አንድ ሁለት ቃል ከመለዋወጣችን የኔ እህት ልረዳሽ የምችል አይመስለኝም። መስሪያ ቤታችንም ቢሆን በዘመድ አዝማድ የሚሰራበት አይነት አይደለም። ሌላው ቢቀር በእኔ በኩል የማይሆን ነገር ነው። ቦታው መመዘኛውን ለሚመጥን ማንኛውም ኢትዮጵያዊ ክፍት ነው። ፈተና እንሰጣለን፣ እናወዳድራለን ማለት ነው። የውድድሩ አሸናፊ ይቀጠራል። በዚህ መሰረት ነው ያንቺንም ጉዳይ የምመለከተው አለኝ። ገገማ ነው። እኔ ነኝ ያስተካከልኩት። እሱማ እንደዚህ መናገር አይችልበትም። በሳቅ ጦሽ ልል ምን ቀረኝ? መቼስ ምን ላድርግ፣ ለቅጥር አመላካች አይደለሁ። እንደምንም ቻልኩት። በኋላ በዩ ነገረኝ። 6 ኪሎ management ተመርቋል። ከበየነ ጋር አንድ ሁለት ቀን አይቶኝ አይደል?
መስሪያ ቤታችን ያለው በትውውቅ እንደማይጠቅመኝ ማስጠንቀቁ ነው። በሱ ቤት ራሱ በየነስ ራሱ በየነስ ቢሆን ለምንልኝ ብለው እምቢ አይደል እንዲህ አለኝ። Principle የሚሉት ነገር አላቸው። አይደመቀ የኛ ሐቀኛ ኮከብ ሰራተኛ ተብሎ ይሸለማታ። ግን ቢሆንም እሱ ቁርጤን የነገረኝ ይሻለኛል። ያኔማ ለፈተናም አልሄድኩ ላላልፍ ነገር። ራስ ደስታ ሆስፒታል አካባቢ ሲደርሱ የታክሲ ሾፌር ሌላ የካሴት ክር አስገባ። ሚስጥርን Caribbean Queen የሚለው ሙዚቃ ወደ ሌላ ትውስታ ቀየራት። የሹፌሩ አይኖች አጭሩ ጂንስ ቀሚስ በከፊል ያጋለጣቸው የጉልበቶቿ ላይ እስከ ቀሚሱ ጠርዝ ድረስ ያለው የሰውነት ክፍሏ ላይ አርፏል። አላስተዋለቻቸውም። አይዳኒ፣ ይሄኔ አንተ አሜሪካ ሀገር ተንደላቀህ ትኖራለህ። እኔ እዚህ በዚህ ሙዚቃ ሁሌ ያስታውስሃለሁ። Caribbean Queen የሚለውን ቀይረህ Ethiopian Queen እያልክ ስትዘፍንልኝ የነበረው አይረሳኝም። የሽኝት ቀን ዋዜማ farewell ላይ ስንት ጊዜ እንደደነስክበት ያልከኝ ሁሉ አይረሳኝም። ይህኔ አንተ እንኳን ዘፈኑን እኔንም ረስተ ይሆናል። አይ ዳኒ፣ Danny boy በኝ ስትጠሪኝ ያልከኝ ትዝ ያልሃል? እዚያ መቼም Danny boy እያሉ ነው የሚጠሩ። Hello Danny boy, how do you do። እንዴት ደስ ይላል ታድለ። እኔም አንድ ቀን ከዚች ሀገር መውጣት አይቀርም። ዳኒ ቃሉን ካላጠፈ ወደ አሜሪካ ወስድሻለሁ ብሎኝ ነበር። ቢሆን ነው እንጂ ታዲያ እስከ ዛሬ post card እንኳን ሰው አይልክም። ቢሳካልኝማ ስራ ምናምን ከማለት መውጣቱ ነበር የሚሻለኝ። Caribbean Queen አብቅቶ ወደ ሌላ ትውስታ ወደ ዋናው መለሳት። ግራ እግሯ ላይ የጫነችውን የቀኝ እግሯን አውርዳ ግራ እግሯን የቀኝ እግሯ ላይ ጫነችው። የታክሲ ሾፌሩ አይኖች አረፉባቸው። አሁንም አላስተዋለቻቸውም። ከሁሉም የተጫወተብኝ ግን ደጀኔ ነው። እሱ እንደሸወደኝ ማንም አልሸወደኝም። እንደ ነቢያት ስልጣን አጥቶ አይደለም። የሰራተኛ ክፍል ኃላፊ ነው አሉ። ማስቀጠር ቢፈልግ በደንብ ይችል ነበር። መጀመሪያ ጥሩ ሰው መስሎ ኋላ ማለት አመጣ እንጂ። አይዞሽ ሚስጥረ፣ ሁሉም ነገር በእኔ ጣዩ። Okay። ከዚያ እጆቹ ጠረጴዛ ላይ ደግኖ ጣቶቹን እያፍተለተለ ቅንድቦቹን ሸቅቦ ከናፍሩን ወደፊት እየለጠጣቸው፣ ግን ሚስጥረ እንደምታውቂው አንድ ሰው ለአንድ ሰው አንድን ጉዳይ ሲፈጽምለት በሌላ ጉዳይ በሌላ ጊዜ ያ ሰው ማለቴ ጉዳዩ የተፈጸመለት ሰው በተራው ያን የፈጸመለትን የሚረዳበት ሁኔታ መንገድ ካገኘ ወደ ኋላ እንደማይል የምታውቅ ይመስለኛል። እና ተግባባን። እኔ ልጅት እንኳን ይችንና የዝንብ ምንትስ እናውቃለን አልኩና በልቤ ባፌ እሺ ነዋ። መጀመሪያ እኔ የእሱ ጉዳይ ፈጻሚ ሆንኩ። እሱ እኔ እርዳታ በምፈልግበት ጊዜ ወደ ኋላ እንደማይል ሙሉ በሙሉ በመተማመን። አይ ደጀኔ መጨረሻ ላይ ምን አለኝ ታዲያ? ሚስጥረ ምንም ማድረግ አልችልም። ፍቅር ሌላ፣ ስራ ማስቀጠር ሌላ። አይን ያወጣ ደረቅ እሱም ብሎ ሀቀኛ ስንቷን እንዲህ ብሏት ይሆን ታዲያ? ከእሱ ደመቀ አይሻልም? ታክሲዋ የዋና ማዘጋጃ ቤት ዋናው በራፍ ላይ ስትደርስ ትንሽ ሲቀራት ቆመችና ተሳፋሪዎቿን ማራገፍ ጀመረች። ምንም እንኳን ከ60 ሳንቲም በላይ የሚሆኑ ዝርዝር ፍራንኮች ቢኖሯትም ሰሞኑን የምትመላለስበት መስሪያ ቤት ያስቀጥሩኛል ብላ ተስፋ የጣለችውና ለዛሬ የቀጠሯትን የመስሪያ ቤቱን ምክትል ስራ አስኪያጅ አእምሯ ውስጥ አስገብታ ነበርና ቦርሷን ከፍታ ከተጣጠፉት ብሮች መካከል አንዷን መዛ አውጥታ ሰጠችው። ሹፌሩ አሁንም አጭሩ የጂንስ ቀሚስ ወጥሮ ከያዘው ሰውነቷ ላይ አይኖቹን ሳይነቅል ተቀበላት። ከታክሲዋ ወርዳ መልሷን ስትቀበል አእምሯ ያለፉትን ጊዜያት ትቶ ለአሁኑ ጊዜያት ክፍት ቦታ ሲያገኝ ሹፌሩን አወቀችው። Jesus አለች በሆዷ። በሩን ጠርቅማበት እርምጃዋን ቀጠለች። አሁንም የጎረምሳው ሹፌሩ አይኖች ከበስተኋላዋ መቃኘታቸውን አልተውም። ከወራት በፊት የመዝገብ ቤት ጸሐፊ የነበረው በአሁኑ ጊዜ ቤተሰቦቹ የገዙለትን ውይይት ታክሲ የሚያሽከረክረው የነቢያት ሽፈራው አይኖች አሁንስ ባታያቸውም አስተውላቸዋለች።